ዘንድ ማን ነገራችሁ? እንግዲህ ለንስሐ የሚያበቃችሁን ስራ ስሩ። አብርሃም አባታችን አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጅ ማስነሳት እንደሚቻለው ነግራችኋለሁ። አሁንም ምሳር በዛፎች ላይ ተቀምጧልና መልካም ፍሬ የማያፈራውን እንጨት ሁሉ ይቆርጡታል፣ ወደ እሳትም ይጥሉታል። ሕዝቡም ምን እናድርግ ብለው ጠየቁት። ሁለት ልብስ ያለው ለሌለው ልብስ ይስጥ፣ እህልም ያለው እንዲሁ ያድርግ። ቀራጮችም ሊያጠምቃቸው መጡና መምህር ሆይ ምን እናድርግ ብለው ጠየቁት። ከታዘዘላችሁ አትርፋችሁ የምታደርጉት አይኑር አላቸው። ጭፍሮችም መጥተው እኛሳ ምን እናድርግ አሉት። በየገንዘባችሁ ኑሩ እንጂ ማንንም አትቀሙ፣ አትበድሉ አላቸው። ሕዝቡም ሁሉ በልባቸው አሰቡ፣ ዮሐንስ ክርስቶስ እንደሆነ መሰላቸው። ዮሐንስም መልሶ ሁሉንም እንዲህ አላቸው፣ እኔ በውሃ አጠምቃችኋለሁ፣ ግን የሚበልጠኝ የጫማውን ማሰሪያ እንኳ ልፈታ የማይገባኝ ይመጣል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹ በእጁ ያለው የአውድማውን እህል ያጠራል፣ ስንዴውንም በጎተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ለሕዝቡም እያስተማራቸው እየመከራቸው ብዙ ነገር ስለገሰጻቸው።
ዮሐንስን ዮሐንስን ያጠመቀ ዮሐንስን በሄኖን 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 በማዕዶተ ዮርዳኖስ በሄኖን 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 በማዕዶተ ዮርዳኖስ ተሰውሮ ሳለ ያጠመቀ ከዓለም ተለይቶ አዋጁን ስሟል በጉን አሳይቶ ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ ሰማዩ ጌታ ምድራዊ ሲያጠምቅ ምስጢር ተገለጸ፣ ዓለም ሁሉ አወቀ።